የተከበራችሁ የአማራ አንድነት ጉባኤ ተሳታፊዎችና አዘጋጆች፣ የተከበራችሁ የማህበራት አመራሮች፣ የተከበራችሁ የመደበኛና ማህበራዊ ሚዲያዎች ወኪሎች፣ የተከበራችሁ የአፋብኃ አመራሮችና የሰራዊቱ አባላት፣ የተከበራችሁ የድርጅታችን አፋሕድ አመራሮች እና የሰራዊታችን አባላት፣ የተከበራችሁ የአፋሕድ የውጭ ኮሚቴ አስተባባሪዎች፣ እንዲሁም መላው የአማራ ሕዝብ ወገኖቻችን ኢትዮጵያውያንና የዓለም ሕዝቦች፣ በቅድሚያ ከትግል ሜዳ የአክብሮት ሰላምታችን ይድረሳችሁ እላለሁ። በራሴና በመላው ፋኖች ስም ከሸዋ ተራራዎች ላይ ሆኜ። ከሁሉ በፊት ይህን ጥሪ አክብራችሁ በመካከላችን በመገኘታችሁ ሰውን ያከበረ ፈጣሪን የሚያከበረ ነውና አፋሕዶች በጥንቱ የሀገራችን ወግ መሰረት ከተቀመጥንበት ብድግ ብለን እናመሰግናለን። እናንተም በፈጣሪ ፊት ክበሩልን እንላለን። ነገርን ነገር ያነሰዋል ይባላልና እንደው እስቲ ወደ ሌላ ነገር ከመሄዳችን በፊት ይህ አባት ቅድመ አያቶቻችን ትህትና የሚሉት ነገር፣ ጨዋነት ብለው ይጨነቁለትና ይጠበቡለት የነበረው ነገር ይህ የዲጂታል አብዮት ወይም በእንግሊዝኛው digital revolution በሚሉት ዘመን ተመናምኖ የማየው እኔ ብቻ ነኝን ብዬ ብጠይቅ ደስ ይለኛል። ስንዝር ያሳዩት ደፋር ክንድ ይፈልጋል የሚባለውን ሆንክብን እንዳትሉኝ አደራ እንጂ እኔማ ከጠየቅኩ አይቀር መልስ ቢጤም እንድሞክር ፍቀዱልኝ። ደግሞም ከአማራ አንድነትም ጋር የሚያያይዘው ነገር ስላለው ከርዕሳችንም አልወጣም። ከፍትፍቱ ፊቱ ይሉናል አባት አያቶቻችን። አስባችሁታል ይሄን ነገር? ከ10 ሰው ዘጠኙ ፊቱን አኮማትሮ የዶሮ ፍትፍት ከሚያቀርብለት በፈካ ፊት የሽሮ ፍትፍት የሚያቀርብለትን ይመርጣል ነው የሚለን አባባሉ። ትክክልም ነው። ሰው እኮ በዳቦ ብቻ አይኖርም ተብሏል ከሰማይ ቤት። ለብዙዎች የማህበራዊ ሚዲያው የአማራ ፖለቲካ በተኮማተረ ፊት የቀረበ የዶሮ ፍትፍት ሆኖባቸዋል። የአማራ ፖለቲካ ማለትም የአማራ የህልውና ጥያቄ የዶሮ ፍትፍት ነው። አማራ ለ50 ዓመታት በሰፈር ነፃ አውጪዎች ሲታረድ ኖሯል። በመጨረሻም በዘመነ ብልጽግና መንግስትም በእርዱ ውስጥ ባለድርሻ ሆኖበታል። ይህ ነው የዘመናችን ፖለቲካ የዶሮ ፍትፍት። ይህ ፖለቲካ ማንንም ሊጣላ አይችልም፣ ሰተት ብሎ ገብቶ የሚዋሃድ እውነት እንጂ። ችግሩ ነገሩ በዚህ አለማለቁ ነው። አቅራቢው አለና ማለት ነው። ይህ አቅራቢ ፊቱ የጨፈገገው ማህበራዊ ሚዲያው ነው። ይህ የጨፈገገ ፊት ብዙዎች በተለይ በተለይ ደግሞ ችን ያዙልኝ የተማሩና ምራቅ የዋጡ ወገኖቻችን ትኩረታቸውን የዶሮ ፍትፍት ከሆነው ፖለቲካው ላይ እንዲነቅሉ አድርጓቸዋል። በሌላ አነጋገር በአማራ ላይ እንደ ሕዝብ ስለተፈጸመበት ግፍ የምንናገርበት መንገድ፣ በአማራ ላይ እንደ ሕዝብ ስላንዣበበው አደጋ የሚነገርበት መንገድ ግፍና አደጋውን እየሸፈነው ይገኛል። ማን ስድቡን ይችለዋል? እኔም ልዋረድ ነው እንዴ ብሎ የሚሸሸው በጣም በጣም በዝቶብናል። በህልውና ትግል ደግሞ የአንድ ሰው መቀነስ እንኳን ጉዳት ነው። ስድብ ፈርተው ምርጥ ምርጦቹ ወይም ፈረንጆቹ the best and the brightest የሚሏቸው ተደብቀው መኖር ሲጀምሩ ደግሞ ጉዳት ሳይሆን ውድቀት ነው የሚያስከትለው። ጨዋነትና ትህትና የሚመጣው እዚህ ጋር ነው። እውነት እንዲጎላ ጨዋነትና ትህትና ግድ ናቸው። እውነት ብቻውን አያሻግረንም። እውነቱ የሚቀርብበት መንገድም ቦታ አለው። የጨዋነት ተቃራኒ የሆነው ስድነት በማህበራዊ ሚዲያ መጉላቱ እውነትን አላጠፋም፣ ግን አደብዝዞታል። ይህን እየኖርነው ነው። ለአማራ ፋኖ መከፋፈል በፖለቲካ አውዳችን የገነነው ስድነት ምንጭ ነው ባንልም እንዳባባሰው ግን አያከራክረንም። ቀደም ብዬ እንዳልኩት ብዙዎች ዳር ቆሞ ተመልካች እንዲሆኑ አድርጓቸዋል። ጨዋነት የሁሉም ህዝቦች የጋራ ተፈጥሯዊ ባህሪ ነው። ስድነት የማህበራዊ መስተጋብር ውጤት ነው። ሰው ስድ ይሆናል እንጂ ስድ ሆኖ አይፈጠርም። በሌላ በኩል ደግሞ ሁሉም ማህበረሰቦች በተፈጥሯቸው ጨዋ ይሁኑ እንጂ ሁሉም ግን በእኩል ደረጃ እንደ ባህላዊ እሴት አዳብረውታል ማለት አይደለም። እያንዳንዱ ማህበረሰብ ይበልጥ አጽንኦት ሰጥቶ የሚያጎላው እሴቶች አሉት። በተፈጥሯዊ አንድነታችን ውስጥ ማህበረሰባዊ ልዩነቶች አሉን የምንለው እንደዚህ አይነቶችን ነገሮች ነው። ለምሳሌ ከፈረንሳዮች ጋር ተፈጥሯዊ አንድነት አለን። በምናጎላቸው ባህላዊ እሴቶቻችን ግን ማህበረሰባዊ ልዩነቶች አሉን። በአማራ ማህበረሰብ ጨዋነት በተለየ መንገድ ትልቅ ባህላዊ እሴት ሆኖ እንደዳበረ እናውቃለን። ይሉኝታ፣ ግድርድርነት፣ ፈሪሃ እግዚአብሔርነት የዚህ እሴት አንዳንድ መገለጫዎች ናቸው። ሌሎችም አሉ። እስቲ ይሉኝታንና ግድርድርነትን የእንግሊዝኛ ወይም የሌላ ቋንቋ አቻዎች ፈልጉላቸው፣ ትቸገራላችሁ። ምን ለማለት ፈልጌ ነው? ከአማራ ማንነት ውጭ ሆነን አማራን በትክክለኛው ገጽታውና መንፈሱ ልንወክለው አንችልም። እውነተኛ አማራ ለመሆን ከውስጥም ከውጭም የአማራን ማንነት ወይም ባህላዊ እሴቶቹን መላበስ ያስፈልገናል። ለማንነቱ አንድ አንኳር ግብዓት የሆነውን ጨዋነት በገደምዳሜ ማለፍ አንችልም። ለምን? ከባህላዊ እሴቶቹ በተቃራኒ ቆመን ከአማራ ጋር መግባባት አንችልም። የአማራ አንድነት የሚጀምረው ከመደማመጥ ነው። ለመደማመጥ ደግሞ መነሻው የተስተካከለ ባህላዊና ስነልቦናዊ አውድ ያስፈልጋል። በዚህ ተስማምተናል ብዬ ላስብና የአማራ አንድነት መሰረት ጨዋነት ነው ካልን ዘንዳ የአማራ አንድነትን በቤት እንመስለውና ግድግዳውና ጣራውስ ብለን ደግሞ እንጠይቅ። ቤቱን ከላይ የሚሸፍነው ጣራ የአማራ ዓላማ ምሳሌ ሲሆን የአማራ ዓላማ የጄኖሳይድ አደጋውን ከስር መሰረቱ መንቀል ነው። ግድግዳው ይህን ዓላማ ለማስፈጸም መሬት ላይ የሚተገበሩ ፖለቲካዊና ወታደራዊ ፖሊሲዎች እና ግቦች ናቸው። መሰረቱ፣ ግድግዳው እና ጣራው ተደማምረው የአማራ ቤት ይሆናሉ ማለት ነው። ይህ የአማራ ቤት በአማራ ድርጅት ይመሰላል። ስለዚህም ቤት ነው የምንሰራው ማለት ነው። ቤት መስራት ሂደት ይጠይቃል። ድርጅትም ለመስራት እንደዛው። ይህ እውነታ ነው በፋኖ ትግል ውስጥ የተንጸባረቀው። ችግሩ ይህ ቤት በ2 ዓመት ውስጥ ተጠናቆ ማለቅ የነበረበት መሆኑ ነው። በቂ ጊዜ ነበር፣ በቂ ግብአትም ነበር፣ ግን ቤቱ አልተጠናቀቀም። የባከነ ጊዜ እንደነበር ማስተባበል አይቻልም። ለዚህ የባከነ ጊዜ ይሄኛው ወገን ነው ተጠያቂ፣ ያኛው ወገን ነው ንጹህ ሳንባባል ሁላችንም ህዝብን ይቅርታ መጠየቅ ይገባናል። አጠፋም አላጠፋም አፋሕድ ለባከነው ጊዜ የአማራን ህዝብ ይቅርታ ይጠይቃል። በባከነው ጊዜ እንደ አማራ ተጎድተናል፣ እንደ ኢትዮጵያም ተጎድተናል። ቁም ነገሩ ደግሞ እሱ ነው። በባከነው ጊዜ አሸናፊ አልነበረም፣ አሁንም የለም። ሁላችንም ተሸናፊ ነው የሆንነው። ከዚህ በራሳችን እጅ ከተሸነፍንበት አጣብቂኝ መውጣት አለብን። ግን እዚች ላይ ያዙልኝ። ግን አጣብቂኙን በትክክል የተረዳም ያልተረዳም እንዳለ ህዝብ እንዲያውቅልን ያስፈልጋል። ሰው ሁሉ እኩል ነው ማለት ሰው ሁሉ እኩል ችሎታ አለው ማለት አይደለም። ሰው በመብቱ ነው እኩል፣ በችሎታው ግን በፈጣሪ እንደተሰጠው ጸጋ ይለያያል። ስለዚህም ያለንበትን አጣብቂኝ ፈጥኖ የተረዳ አለ፣ ቀስ ብሎ የሚረዳ ደግሞ አለ። ሁለቱም ግን እኩል ውሳኔ ሰጪዎች ሆነው በትግላችን ውስጥ ተቀምጠዋል። ስለዚህም ህዝባችን ነገ ጠዋት የሚመጣ ነገር አለ ብሎ በተጋነነ ጉጉት ባይጠብቅ እመርጣለሁ። ሆኖም በሁለቱም በኩል ያሉት ዋና ዋና የሚባሉት የፋኖ አመራሮች በህዝብና በሰራዊታችን የሚፈለገው አንድነት በፈጣሪ ፍቃድና እርዳታ እውን መሆን አለበት ብለው ከልባቸው እንደሚያምኑና እንደሚፈልጉ ላረጋግጥላችሁ እወዳለሁ። ወዳጅም ጠላትም እንደሚመሰክርለት አማራ በፈጣሪ ፍቃድ ታሪክ ሲሰራ የኖረ ህዝብ ነውና ያልጠበቅነውን ተአምር እናያለን ብዬ እኔ በግሌ ተስፋ ሰንቄያለሁ። ደስ ይበላችሁ፣ ደስ ብሎኛል። ከተስፋው ባሻገር ግን መሬት ላይ ከኛ የሚጠበቁ ብዙ ስራዎች አሉ። መወያየት፣ መከራከር፣ መጠየቅ፣ መሞገት፣ መምከር፣ ማቀድ፣ ማሰልጠን ከብዙዎች መካከል ጥቂቶቹ ናቸው። ግን ሁሉም በጨዋነት ይሁን። ያለፉት 2 ዓመታት የትም ፍጪው ዱቄቱን አምጪው ወይም በፈረንጆቹ አባባል the end justifies the means በሚል መንፈስ ባህላዊ እሴቶቻችንን አራክሰን ለመሄድ ያደረግነው ጥረት የምንፈልገውን ውጤት አላመጣልንም። ከስህተታችን መማር አለብን። በመጨረሻም የፋኖ አንድነት መሳካቱ ባይቀርም እንደው የሰይጣን ውጥን ቢሳካና ለጊዜው አንድ ባንሆን ምን ሊሆን ይችላል የሚለውን አስመልክቶ አንዲት ነገር ብቻ ለማለት ፍቀዱልኝ። አማራ ከ1966 በኋላ በየጥሻው ለ50 ዓመታት በማንነቱ በነፃ እየታረደ የኖረ ህዝብ ነው። ያ ዘመን ዳግም ላይመለስ ለአንዴና ለመጨረሻ ጊዜ አክትሟል። ማንም ምድራዊ ኃይል ይህን መለወጥ እንደማይችል ወዳጅም ጠላትም ይወቀው። ይህ እንዲሆን ያስቻለውን ፈጣሪ ለዘላለም እናመሰግናለን። እኔም ስላዳመጣችሁኝ እናንተን አመሰግናለሁ። እስክንድር ነጋ ካፋሕድ።
ኮሎኔል ፈንታው መሀባ እባላለሁ። የአማራ ፋኖ ህዝባዊ ድርጅት ምክትል ሊቀመንበርና ወታደራዊ አዛዥ እንዲሁም የወሎ ቤተ አማራ ጠቅላይ ግዛት እዝ ዋና አዛዥ ነኝ። ስለዚህ ስለ አንድነት ጉባኤው በተመለከተ አጠር ያለ ወታደራዊ ሪፖርት ለማቅረብ ነው የምፈልገው። የተከበረው የአማራ ህዝብ፣ የተከበራችሁ የአፋሕድ ከፍተኛ አመራሮችና ደጋፊዎች፣ የተከበራችሁ የአፋብኃ ከፍተኛ አመራሮችና ደጋፊዎች፣ የተከበራችሁ የአማራ ማህበራትና ምሁራን፣ የተከበራችሁ የዚህ ፕሮግራም አዘጋጅ ኮሚቴዎች፣ የተከበራችሁ የውጭ አስተባባሪ ኮሚቴዎችና ሚዲያዎች እንኳን ለአንድነት ጉባኤ አደረሳችሁ አደረሰን። ሰላምታዬ በያላችሁበት ይድረሳችሁ ለማለት እወዳለሁ። ከዚህ ቀጠል በማድረግ አጠቃላይ ወደ ትግል እንድንገባ ያስገደዱን ዋና ዋና ምክንያቶች ምን እንደሆኑ በፖለቲካው ዘርፍ የሚተነተን ቢሆንም አጠር አድርጌ ወታደራዊ ሪፖርት ነው ለማቅረብ የምፈልገው። በዚህም ሪፖርት ላይ በሶስት ነገሮች ላይ ለማተኮር ነው የምፈልገው። አንደኛው የሰራዊትን አደረጃጀትን በተመለከተ ነው። ሁለተኛው የግዳጅ አፈጻጸማችን በተመለከተ ሲሆን ሶስተኛው የተገኙ ወታደራዊ ድሎች ምንድን ናቸው፣ ውጤቶች ምንድን ናቸው የሚለውን ነገር ለማቅረብ ነው። በአንደኛው ላይ የሰራዊት አደረጃጀትን በተመለከተ ከጓድ እስከ እዝ ድረስ እንደ አንድ የመደበኛ ሰራዊት አደረጃጀቱን በሚገባ አደራጅተነዋል። እሱ ብቻም ሳይሆን እንደ አፋሕድም ከፍተኛ አመራሩንም በዛው ልክ ስታንዳርዱ በጠበቀ መንገድ ከጓድ እስከ ማዕከል ድረስ ተደራጅቷል። በዚህም አደረጃጀት ተዋጊውንም ስታፍንም በተሟላ መንገድ እንዲደራጅ አድርገነዋል። በሌላ በኩል የሰራነው ስራ ምንድነው? በርካታ የሰው ኃይልና የመሳሪያ ኃይል የመሰብሰብ ስራ ነው የነበረው። በዚህም በርካታ የሰው ኃይል፣ የተኩስ ኃይል፣ የማቴሪያል ኃይል ማሰባሰብ ችለናል። አቅማችን ከጊዜ ወደ ጊዜ የመጨመር የማደግ ሁኔታ ነው ያለው በዚህ አንድ አመት ወይም ደግሞ ድርጅታችን አፋሕድ ከተመሰረተ ወዲህ ማለት ነው።
ሌላኛው ከሸማቂነት ወደ መደበኛ ውጊያም የተሸጋገርንበት ሁኔታ ነው ያለው። በእርግጥ እኛ የምናካሄደው ሁለቱንም ነው። የሽምቅ ወይም የደፈጣ ውጊያም እናደርጋለን፣ የመደበኛ ውጊያም እናደርጋለን። ሁለቱንም በማቀናጀት ነው ውጊያዎችን የምናደርገው። በዚህም ትልቅ አቅም የፈጠርንበት ሁኔታ ነው የነበረው። ሁለተኛው የግዳጅ አፈጻጸምን በተመለከተ ሁሉም እዞች እና ክፍለ ጦሮች፣ ኮሮች የተሰጣቸውን ግዳጅ በመፈጸም ትልቅ ሚናና ከፍተኛ የሆነ አስተዋጽኦ ነው የነበራቸው። በዚህም ውጊያዎች ሁሉም እዞች፣ ኮሮች፣ ክፍለ ጦሮች አንዱ ከአንዱ የመደጋገፍ፣ የመተጋገዝ፣ የመተባበር ሁኔታ ነው የነበረው። በዚህም ከፍተኛ ውጤቶች የተገኙበት፣ አመራሩም ራሱ መተጋገዝ፣ መደጋገፍ፣ መደማመጥ የነበረበት፣ ስለዚህ ከታች እስከ ላይ ያለው አመራር በጥሩ መተሳሰብ ይህንን አንድ ዓመት በተለይ አፋሕድ ከተመሰረተ ወዲህና ሁኔታዎች አመራሩ ከተደራጀ በኋላ ከፍተኛ የሆነ ሚናና ድርሻ ነው የነበረው። በዚህም ከፍተኛ ውጤት ነው ለማግኘት የተቻለው። ሌላኛው ሶስተኛው በዚህ የተገኙ ወታደራዊ ድሎችን በተመለከተ በርካታ ወረዳ ትንንሽ ከተሞችን፣ ቀበሌዎችን ይዘናል፣ እያስተዳደርን ያለ ነው። በዚህም በተለይ አብዛኛው ገጠሩ ክፍል በአፋሕድ የሚመራና የሚተዳደርበት ሁኔታ ነው ያለው። በርካታ ቀጠናዎችንም ይዘናል። ስለዚህ ይሄም የተገኘው እንግዲህ በወታደራዊ ድሎች ወይም ደግሞ እንቅስቃሴዎች መሆኑ መታወቅ አለበት። በሌላ በኩል ከነፍስ ወከፍ እስከ ከፍተኛ ቡድን ብረት ያገኘንበት የታጠቅንበት ሁኔታ ነው ያለው። ክላሽ፣ ስናይፐር፣ ብሬን፣ ዲሽቃ፣ ሞርታር እና እነኝህን በሚገባ የታጠቅንበት ከጊዜ ወደ ጊዜ አቅማችን እየጠነከረ ያለበት ሁኔታ ነው ያለው። በሌላ በኩል የማጥቃት አቅማችን ከጊዜ ወደ ጊዜ እየጨመረ ነው ያለው። በሰው ኃይልም፣ በተኩስ ኃይልም፣ በማቴሪያል ኃይልም እንደጨመረ ሁሉ የማጥቃት ኃይላችንም ከፍተኛ የሆነ እንቅስቃሴ ላይ ነው ያለው። ስለዚህ በዚህም በማጥቃት እንቅስቃሴያችን ላይ ከፍተኛ የሆነ ውጤቶችን እያመጣንበት ነው ያለው። ከሸማቂነት ወደ መደበኛ ውጊያነት የተሸጋገርንበት፣ ከተከላካይነት ወደ አጥቂነት የተሸጋገርንበት እና በዚህም በጠላት ላይ ሰብአዊ ኃይል ላይ፣ ቁሳዊ ኃይል ላይ እና ማቴሪያላዊ ኃይል ላይ ከፍተኛ ጉዳት ያደረስንበት፣ ጠላትም ከማጥቃት ወደ መከላከል የገባበትና በዚህም ከፍተኛ የሆነ ወታደራዊ ድሎችን ያገኘንበት አመት ነው የነበረው። በሌላ በኩል እንግዲህ ስለ አንድነትን በተመለከተ እንግዲህ ትላንት የሰጠሁት መግለጫ ቢኖርም አሁንም አንድነቱን ሁላችንም በመረባረብ አንድነትን ማምጣት አለብን። አንድነት ኃይል ነው፣ ጉልበት ነው። አንድነት ባለመኖሩ በህዝባችን ላይ፣ በሀገራችን ላይ፣ አጠቃላይ በድርጅታችን ላይ የፈጠረው ተጽዕኖ ቀላል ነገር አይደለም። ይሄ እንዳይደገም ለማድረግ ሁሉም ሰው መረባረብና መትጋት አለበት። በተረፈ ሌላውን ደግሞ ወንድሞቼ ሊጨምሩበት ይችላሉ። በተለይ የመጨረሻው ንግግሬ በውጭ ለምትኖሩ በውስጥም ላላችሁ ደጋፊዎች፣ አባሎች ያደረጋችሁት ድጋፍ አለ። በዚህ ድጋፍ እኛም ጥሩ እንድንጠነክር አድርጎናል። አሁን አፋሕድ ለደረሰበት ማንኛውም ወታደራዊ ይሁን ፖለቲካዊ ይሁን ሁሉም አይነት እንቅስቃሴ በአገር ውስጥ ብቻ ባለነው ጥንካሬ የመጣ ሳይሆን በውስጥም በውጭም ያሉ ኃይላችን ወይም ደግሞ ህዝባችን እንደ አንድ ሰው በማሰብ ባደረግነው እንቅስቃሴ የመጣ ለውጥ ስለሆነ ማንኛውንም እርዳታና ድጋፍም መለገስ አለባችሁ። በተለይ የሀሳብ ድጋፍ እንፈልጋለን፣ የፋይናንስ ድጋፍ፣ የሎጂስቲክ፣ የማቴሪያል ድጋፍ እንፈልጋለን። እንደተለመደው ማንኛውንም ድጋፋችሁን አጠናክራችሁ እንድትቀጥሉ ለማሳሰብ እፈልጋለሁ። መልካም ጉባኤ ይሁን። ከልብ ነው የማመሰግነው።
የተከበርከው የአማራ ሕዝብ፣ የተከበርከው የፋኖ አመራርና ፋኖ፣ የተከበራችሁ በዚህ የምትሳተፉ በሙሉ በመጀመሪያ የከበረ ሰላምታዬን አቀርባለሁ። በመቀጠል ስለ ፋኖ የውጊያ ሂደት ትንሽ ማለት እፈልጋለሁ። በመጀመሪያ ደረጃ ፋኖ ወደ በረሃ እንዲገባ የጋበዘው ምንድን ነው ለሚለው ጥያቄ የቅርብ ጊዜ ትውስታ በመሆኑ ይሄ ነው ይሄ ነው ብዬ ልተነትነው አልፈልግም። ሁላችሁም ታውቁታላችሁ። ነገር ግን ፋኖ ወደ በረሃ ከገባና ትጥቅ ይዞ መታገል ከጀመረ ጊዜ ጀምሮ ያለውን ሁኔታ ላብራራ እፈልጋለሁ። ፋኖ ወደ በረሃ ከገባ በኋላ አጫጭር የመሳሪያና የጎሬላ ውጊያ ስልጠናዎችን እየወሰደ በ group በ group ስራዎችን ለመስራት የሚያስችል ፖለቲካዊ ሁኔታዎች ትምህርት እየወሰደ ሙሉ ዝግጅቱን አጠናቋል። ከዝግጅት በኋላ በየአካባቢው መንግስት በእብሪት በትኖ ያስገባውን የብልጽግና ሰራዊት የመጋጨትና የመዋጋት ስራዎች ተጀምረዋል። ሰራዊቱ በእብሪት የተሞላ በመሆኑ ፋኖን ሊደመስስ እንደሚችል ወስኖ ያለ በቂ ዝግጅት በየቦታው ሲገባ ፋኖ እየተዘጋጀ የሚገባውን እየከፈለው መልሶታል። ይሄ የሽምቅ ውጊያ በምናደርግበት ጊዜ አንድ ያገኘነው ተሞክሮ አንደኛ መዋጋት መቻልን፣ ሁለተኛ በጠላት ላይ የበላይነት ለማግኘት የሚያስችሉ አሰራሮችን ተሞክሮዎች አግኝተናል። ይህም በመሆኑ በመጀመሪያው ምዕራፍ በምናደርጋቸው ጥቃቅን ውጊያዎች ጠላትን ቅስሙ እንዲሰበር በማድረጋችን ብዙ ቆመን መግደል መቻል የምንችል መሆናችንን ስናረጋግጥ በሙሉ ፋኖ እንደሚያሸንፍ በራሱ ተማመነ። በአጭር ጊዜ ውስጥ የመንግስትን ስልጣን ልንነጥቅ እንደምንችል እርግጠኛ መሆን ጀመረ። በዚህ ሂደት የውጊያ ሂደት ከፍ እያለ ሲመጣ የቡድን ውጊያዎች ተጀመሩ። ይህም ማለት በመቶ በሻምበል የሚደረጉ ውጊያዎች ይደረጉ ጀመር። ጠላትን እሱም ቢያጠቃ ወይም እኛ ማጥቃት ብንሰነዝር የጠላትን መሬት ነጥቀን መያዝ ችለናል። እሱ ሲያጠቃ ደግሞ ማጥቃቱን አቁመን ገፍተን በመልሶ ማጥቃት ፍርክርኩን ማስወጣት ጀመርን። በዚህ ሁኔታ ላይ እያለን ጠላት ከአጥቂነት ይልቅ ወደ ተከላካይነት እንዲዞር አስገድደናል። ተከላካይ ሆነ ማለት በወታደራዊ ትርጉሙ ቆመ ማለት ነው። አነስተኛ ኃይል ስላለው መሬትና ምሽግን በመጠቀም ለመዋጋት የሚደረግ የውጊያ አካሄድ ነው። ወደዚህ ውጊያ እንዲገባ ስናደርግ በአጠቃላይ የብልጽግናን ሰራዊት ልንደመስስ እንደምንችል ሙሉ እምነት ይዘናል። በመሆኑም በአብዛኛው በአማራ ክልል ላይ የገባው የብልጽግና ኃይል ወደ መከላከል ገብቶ ከተማዎችን ብቻ ከቦ ተቀምጧል። የሚቀጥለው ውጊያ አካሄድ ሊሆን የሚችለው ከተማዎችን ከተለያየ አቅጣጫ የማዛባትና የመደምሰስ ስራ በመስራት ጠላትን ሙሉ ለሙሉ መደምሰስ መቻል ነው። ይህንም ማድረግ ልንጀምር ስንል አማራ አንድ መሆን ባለመቻሉ፣ በአንድ እዝ ባለመግባቱ፣ በተወሰነ ኃይሎች ሊቀጥል ባለመቻሉ ልንቆም ተገደናል። በዚህ በቆምንበት ጊዜ ብዙ ጉዳቶች ብዙ ጥቅሞችን አጥተናል፣ ጉዳቶችንም ተቀብለናል። ጠላት ለረጅም ጊዜ እንዲቆም አደረገ። ፖለቲካ ስራውን እየሰራ በመካከላችን እርስ በርሳችን እንድንብላላ አመቺ ሁኔታዎችን አግኝቷል። የተለያዩ ሰላዮቹን ወደኛ ማስገባት ችሏል። መቆማችን ለጠላት አመቺ ሁኔታ ፈጥሮለታል። ለፕሮፓጋንዳም አመቺ ሆኖለታል። በመሆኑም የጠላትን ግብአት ከመሬት ለማድረስ ያልቻልንበት ትልቁ ምክንያት አንድ አለመሆናችን ነው። አንድ መሆን ብቻ ሳይሆን አንድ ሆነን በአንድ እዝ ገብተን የጋራ ውጊያ በማድረግ ለዘላቂነት ጠላትን ማሸነፍ እንድንችል በቂ ዝግጅት ማድረግ አለብን። አንድነት ስንል ያለው አማራጭ አንድ ብቻ ነው። ወደኋላ ወደፊት ወይም ወደ ግራና ቀኝ የሚል ነገር የለውም። አንድ ሆነን ይህንን ግፈኛ ጠላት፣ የአማራን ጠላት ማስወገድ መቻል አለብን። ስለዚህ እኔ በግሌ ማለት የምፈልገው ከእንግዲህ በኋላ ጊዜ ሳንፈጅ አንድ ሆነን ይህን ጠላት የምናሸንፍበትን የጋራ መክረን በጋራ የምንዋጋበትን ሁኔታ እንድናመቻች በአክብሮት እጠይቃለሁ። አመሰግናለሁ።
ውድ እንግዶቻችን፣ የጉባኤያችን የአማራ አንድነት ጉባኤ ተሳታፊዎች፣ የድርጅታችን የአፋድ አመራሮች እንዲሁም መላው የፋኖ ሰራዊት አባላት፣ ዓለም አቀፍ የድርጅታችን አስተባባሪዎች፣ ተጋባዥ እንግዶቻችን፣ ከሁሉ አስቀድሜ ለዚህ ጉባኤ ስለተገናኘን በአማራዊ ክብር ወግና ባህል ስለተሰባሰብን የተሰማኝን ከፍ ያለ ደስታ ለመግለጽ እወዳለሁ። ውድ የጉባኤው ታዳሚዎች፣ በዚህ ታሪካዊ የአዲሱ የ2018 ዓ.ም ከፍ ያለ የመጀመሪያው መድረክ ስንገናኝ ብዙ ፈተናዎችን ተሻግረን በተከፈለ የበዛ መስዋዕትነትና ብዙ ዋጋ ነው። ከዚህ ቀጥዬ የዲፕሎማሲና የዓለም አቀፍ ግንኙነትና የዲያስፖራ ጉዳዮች ጋር በተያያዘ የተሰሩ ስራዎችና የወደፊት አቅጣጫዎችን ባጭሩ አቀርባለሁ። እንደሚታወቀው የአማራ ሕዝብ ለዘመናት በጠላቶቻችን በተሰራበት የተሳሳተ ትርክት ዓለም በተሳሳተ መንገድ እንዲረዳው ተደርጎ ብዙ የሐሰት ትርክት ተሰርቶበት እጅግ መራር የሆነ መስዋዕትነት ሲያስከፍለው ቆይቷል። ይህን ለመቀልበስ በሚደረጉ የትግል ጉዞዎችም ቋሚ የህልውና ትግላችን አጋር አካላትን በማፍራት ሂደት የተሰሩ ስራዎች ተመጣጣኝ መፍትሄ ሊሆኑ የሚችሉ አልነበሩም። ይሁን እንጂ ድርጅታችን አፋድ የአማራውንና የትግላችን ነባራዊ ሁኔታ የሚረዱ፣ ህዝባችን እየደረሰበት ያለውን ሁለንተናዊ መጥፋት በውል የሚረዱ የቅርብና የሩቅ አጋር አካላትን በማዘጋጀት ሂደት ብዙ ርቀት ተጉዞ በርካታ ውጤታማ ስራዎችን ሰርቷል። ለዘመናት በአማራ ላይ የተሰራውን የሐሰት ትርክት ቀልብሶ ከትግላችንና ከህዝባችን ጎን መሰለፍ የሚችሉ አጋር ሀገራትን ማፍራት ችሏል። ከዚህ በተጨማሪ በመላው ዓለም የሚኖረውን የአማራ ህዝብና ወዳጆቻችን በማደራጀት ሁለንተናዊ አቅሙን ለትግሉ በሚጠቅም መልኩ ለማደራጀት የሄድንበት ርቀትም ካሉት በርካታ ተጽዕኖዎች አንጻር የተሳካ ነበር ማለት ይቻላል። እንደሚታወቀው በውጭው ዓለም የሚኖረው አማራና የአማራ ወዳጅ ለትግላችን ከፍ ሲልም ለህዝባችን የጀርባ አጥንት ሆኖ በብዙ ዘርፍ መስዋዕትነት እየከፈለ ይገኛል። ሆኖም ግን አማራ የገጠመውን አደጋ ለመቀልበስ በሚደረገው ትንቅንቅና ድጋፍ ውስጥ በውጭ ካለው በብዛት፣ በአቅም፣ በልምድ እጅግ ብዙ የዲያስፖራ ማህበረሰብ አንጻር እልቂት ለሚደርስበት ወገኑ ተሳትፎ እያደረገበት ያለው መጠን ትንሽና ከሚጠበቀው በታች ነው። የአማራ ዲያስፖራ ሁለት ምርጫ አለው። አንድ፣ እንደ እስራኤል ሀገረ መንግስት ምስረታ ሂደት በጽናትና በመርህ ተደራጅቶ ወገኑን ከእልቂት ማዳን፣ ለተደረገበት ነገር ሁሉ በዓለም አደባባይ ፍትህ ማረጋገጥ፣ የሀገር ባለቤትነትን አጸንቶ በሄደበት ተከብሮ መኖር፣ ወይንም የሀገሩን መጥፋት የወገኑን እልቂት ከሩቅ ሆኖ መመልከት፣ ሀገር አልባ ሆኖ መበተን ነው። ከዚህ በመነሳት ከላይ በስሱ እንደተገለጸው ህዝባችን ከገጠመው የመጥፋት አደጋና ትግሉ ከሚፈልገው ተሳትፎ አንጻር በውጭ ዓለም የሚኖረው አማራና የአማራ ወዳጅ የወገኑን የህልውና አደጋ ለመቀልበስ በሚጠበቅበት ልክና መጠን እየተሳተፈ ነው ለማለት የሚያስችል ተጨባጭ ነገር የለም። ከዚህ በተጨማሪ የህልውና ትግሉን ከሀገር ቤትና ከሀገር ውጭ ባለው ታጋይ አቀናጅቶ ለመምራት የሚያስችሉ የሚዲያውና የዲያስፖራው ማህበረሰብ በውል ድርሻውን በመለየት ስኬታማ በሆነ መንገድ ብቻ ያለመሳተፍ አዝማሚያዎችም ይስተዋላሉ። ውድ ታዳሚዎቻችን፣ ከዚህ ላይ ይሄ እንዴት ሆነ? በትግል ውስጥ የሚፈጠሩ ልዩነቶች ከውስጥ ወይስ ከውጭ የሚል ጥያቄ መነሳቱ የሚጠበቅና የማይቀር ጭምር ነው። ጊዜውን፣ ገንዘቡና እውቀቱን መስዋዕት አድርጎ ትግላችን በማገዝ አንድ እርምጃ ወደፊት በመራመድ ሂደት እየተሳተፈ ያለውን ጠንካራና ጽኑ የትግል ደጋፊዎችን ለመውቀስ ሳይሆን በትግሉ ውስጥ መሬት ላይ የሚስተዋሉ ልዩነቶችና የትግሉ ተፈጥሯዊ ባህሪያት በመሆናቸው ከርቀትም ይሁን ከመረጃ እጥረት በተሳሳተ መንገድ ተረድቶ እነዚያን ልዩነቶች የማስፋት፣ ከዚህም በዘለለ በታወቀም ይሁን ባልታወቀ ምክንያት በወንድማማቾች መካከል ልዩነቶችን የመፍጠር ሚና ያላቸው፣ በትግሉና በእውነተኛ የአማራ ዲያስፖራ መካከል አላስፈላጊ ስራ የሚሰሩ፣ በወገናቸውና በወገናችን ላይ መጥፎ አሻራ የሚሰሩ፣ ትግሉን ካውዱ ውጭ የተረዱ ብዙ መኖራቸውንም መገንዘብና ማረም ስለሚያስፈልግም ነው። በዓለም አቀፍና በዲፕሎማሲያዊ ግንኙነት እንዲሁም በውጭ የሚኖረውን አማራና የአማራ ወዳጅ በማደራጀት ሂደት አንድነት ያለው ፋይዳ የማይተካ መሆኑን ሁላችንም ያለ ልዩነት እንገነዘባለን። ድርጅታችን አፋድም ከምስረታው ጊዜ ጀምሮ እስካሁን ድረስ አንድነት ያለምንም ቅድመ ሁኔታ የህይወት ዋጋ ተከፍሎበትም ጭምር ሲፈልግ ሲለምንም ጭምር መቆየቱ የሚታወቅ ነው። ከቅርብ ጊዜ ወዲህ አንድ ወጥ አማራዊ አደረጃጀት ለመፍጠር ከዚያም ከዚህም ይበል የሚያሰኝ ምልክቶች ይታያሉ። የዛሬው የአፋድ የአንድነት መድረክ ግቡ እነዚህን የአንድነት ተስፋዎች በጋራ ሆኖ እውን ማድረግ ነው። ወገኖቻችን ሆይ፣ አንድ ስንሆን የዓለም አይኖች ሁሉ ወደኛ ይመለከታሉ። በቀጠናው ጤነኛ ፍላጎት ያላቸው ኃይላት ሁሉ አብረውን ለመስራት ያማትራሉ። ከዕለት ዕለት መከራ በመከራ የሚደራረብበት ህዝባችን ተስፋው የሚለመልምበት፣ ከትግሉ ጎን የሚሰለፍበት ፍጥነትና መጠን ይጨምራል። ስለሆነም ሁሉም የህልውና ትግላችን አካል የሆነ የአማራ ፋኖ ታጋይና አታጋይ እንዲሁም ደጋፊ ውድና አስፈላጊ የሆነውን አማራዊ አንድነት እውን ለማድረግ እንዲተጋ ዋጋ በከፈለውና እየከፈለ በሚገኘው ህዝባችን ስም የከበረ ጥሪያችን እናስተላልፋለን። በአንድነት ጉባኤያችን ተገኝታችሁ ላዳመጣችሁን፣ ሀሳብ ለሰጣችሁና ለምትሰጡን ወገኖቻችን ሁሉ እጅግ እናመሰግናለን። መስከረም 10 2018 ዓ.ም። አርበኛ ኢያሱ አባተ፣ የአማራ ፋኖ ህዝባዊ ድርጅት ወታደራዊ አስተዳደር መምሪያ የጎንደር ጠቅላይ ግዛት እዝ የውጭ ግንኙነት መምሪያ ኃላፊ።